ላመልክ የተገባህ ጌታ አንተ ነህ። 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 ላመልክ የተገባህ ጌታ
የሚቆጠሩ ዶላርስ ወጥተው ና ጌታ ሆይ ተብሎ እንኳን ወገኖቼ ሆይ እግዚአብሔር የማይገኝ አምላክ፣ ውድ አምላክ፣ እኛ ተራ ሰዎች ወገኖቼ ሆይ እኛ ጋር ለመገኘት ማነን እኛ ለራሳችን? ለዚህ ነው ዳዊት እግዚአብሔር አባት ሆይ እኔ ማነኝ፣ ቤቴስ ምንድን ነው? እንደዚህ ልታደርሰኝ አይገባኝም አለ። ወገኖቼ ሆይ መገኘትን ያልወሰደበትን እግዚአብሔር ከፍ አረገ። ተመስገን ተመስገን። መገኘትን sense አረግን፣ ተመስገን። Presence ቤቱን ሞልቶታል፣ ተመስገን። ውስጣችን ደስታ ተሞላ። ሰው ረሃብ ምድር የነፋስ ጩኸት በበዛበት ተናዳፊ ባየለበት ምድር እስራኤልን እንደመራኸው የእግዚአብሔር ሆይ ሹክሹክታ ባለበት የነፋስ ጩኸት ባለበት እግዚአብሔር ምድረ በዳ በሆነ አቤቱ እግዚአብሔር አባቴ ሆይ እነሆ ምድር መካከል ምታጠግብ እግዚአብሔር እናመሰግንሃለን። ሌላ ቦታ ብዙ ረሃብ አለ፣ በምድር ላይ የመንፈስ ረሃብ፣ መንፈሳዊ ረሃብ አለ። እኛ ጋር ግን እዚህ ቦታ ላይ ጥጋብህን sense አረግን፣ ህልውናህን sense አረግን፣ መኖርህን sense አረግን። እግዚአብሔር ሆይ ሃሌሉያ፣ በጣም ነው የምናከብርህ፣ በጣም ነው የምናመሰግንህ። እግዚአብሔር አባቱ የሆነ generation እየተነሳ ስለሆነ አመሰግንሃለሁ። ቁጥቋጦ እያደገ ስለሆነ አመሰግንሃለሁ። ያለ እግዚአብሔር መኖር የማይችል ትውልድ እየተነሳ ስለሆነ አመሰግንሃለሁ። ይሄን እያዩ ስለሆነ አይኖቼ የናፈኩትን ነገር እያየኸኝ እያሳየኸኝ ስለሆነ አመሰግንሃለሁ። በጣም የምመኘውን ነገር ሳላየው እንዳልሞት የምመኘውን ነገር አይኖቼ ማየት ስለጀመሩ አመሰግንሃለሁ። አንተ sensitive የሆነ ህዝብ፣ ለአንተ የሚሞት ህዝብ እየተነሳ ስለሆነ፣ ያንተ ነገር ሲነሳ እንባ የሚቀድመው ትውልድ እየተነሳ ስለሆነ፣ ያንተ ነገር ሲነሳ ማያስችለው ህዝብ እየተነሳ ስለሆነ አመሰግንሃለሁ። ኧረ ሃሌሉያ እናመሰግንሃለን። እንጀራና የሚበላ ነገር ሳይሆን ከዛ በላይ የሆነ ነገር አቤቱ value የሆነለት ትውልድ እየተነሳ ስለሆነ አመሰግንሃለሁ። እያደገ ስለሆነ አመሰግንሃለሁ። ኢየሱስ ሃሌሉያ። ያንተ ነገር እግዚአብሔር የማይነካው፣ ያንተ ነገር እግዚአብሔር ሆይ ትንሽ ሆኖ የማይታየው፣ ያንተ ነገር ትልቅ ሆኖ የሚታየው፣ ከወርቅ ካረገው አቤቱ ካንጠለጠለው ጉትቻ እጁ ላይ ካለው አምባር ይልቅ ወዳጁ አንተ የሆንክለት፣ ድምቀቱ አንተ የሆንክለት ትውልድ እየተነሳ ስለሆነ አመሰግንሃለሁ። ኧረ ሃሌሉያ ሸማይ አቶ ፓራላባዲያ አመሰግንሃለሁ። አባዬ ሆይ ድምቀቴ አንተ ነው የሚል ትውልድ እየተነሳ ስለሆነ አመሰግንሃለሁ። እያደገ ስለሆነ አመሰግንሃለሁ። እያደገ ስለሆነ አመሰግንሃለሁ። ሰዎችን በሰይፍ ስር እያሳደግ ስላለ አመሰግንሃለሁ። የፈርዖን ሰይፍ ስር እነሆ ያንን ትንሹን ሙሴን እንዳሳደግ የሚባላ አሜሪካ ስር እያሳደግ ስለሆነ ሰዎችን አመሰግንሃለሁ። የሚባላ ሰይፍ ባለበት ትውልድ መካከል እግዚአብሔር ሰው በሚደርቅበት ዓለም ላይ የሚነዱ እሳቶችን እያስነሳ ስለሆነ አመሰግንሃለሁ። በፍቅር የሚቃጠሉ ሰዎችን እየቀሰቀስክ ስለሆነ አመሰግንሃለሁ። ኦ ያላንተ ምንም የማይገባቸው አንተ ካለ ስምህ ከተጠራ የሚጮህ ትውልድ እየተነሳ ስለሆነ አመሰግንሃለሁ። ኧረ እግዚአብሔር ሆይ በአንተ ከመጡበት የማይችል ትውልድ እየተቀሰቀሰ ስለሆነ አመሰግንሃለሁ። እንጀራ በልቶ የጠገበ ቤቱ በምንም የሞላ የቀረኸኝ አንተ ነህ የሚል ትውልድ እየተነሳ ስለሆነ አመሰግንሃለሁ። እልፍ ስትል እንጀራ ታገኛለህ። እልፍ ስትል አህያ ተገኝቷል። ነገር ግን ከዛ እልፍ የሚል መንፈስ ካልወረደብኝ አልረካም የሚል generation እየተነሳ ስለሆነ ኦ ሃሌሉያ እናመሰግንሃለን። ኦ እናመሰግንሃለን። እንጀራ በልቶ የጠገበ አቤቱ የትላንቱም ከቤት ያስወጣው እንቆቅልሽ አገር ያስቀየረው እንቆቅልሽም የሞላለት መንፈስ ካልመጣ ግን ለልቤ ደስታ የለም የሚል እንዲህ አይነት ትውልድ እየተነሳ ስለሆነ ስምህ ለዘላለም የተባረከ ይሁን። ኦ ጌታ ኢየሱስ ደስ አለ፣ ደስ አለ፣ ባንተ ደስ አለ። እንዴት ደስ ታሰኛለህ! ኦ እግዚአብሔር ሆይ ያንተ መንፈስ እኮ አንበሳ እንኳን ፊት ለፊት እየመጣበት ዳዊትን አነቃቅቶታል። ኦ ያንተ መንፈስ እኮ ምንም ስለታየ የሚያስደስ የሚያሰኝ አይደለም። ምንም ባይኖር እንኳን ምንም በሌለበት ውስጥን በሐሴት የሚሞላ፣ ድል በማይነገርበት አዋጅ በማይታወጅበት ምድር ላይ ድል ድል የሚያሸትት እንዲህ አይነት ክብር አለ ባንተ ዘንድ። እናመሰግንሃለን። ኦ ሃሌሉያ። ንስር በክንፎቿ እንደምትሸከም የተሸከምከን እግዚአብሔር እናመሰግንሃለን፣ እናመሰግንሃለን። ንስር በክንፎቿ እንደምትሸከም፣ እንደምትጋርድ፣ ከፍ ከፍ እንደምታደርግ ከፍ ከፍ እያደረከን ያለ ከፍ በማያደርግ በሚስብ ክፉ ምድር ላይ እየኖርን ያለ ነው። ሰዎች ገና ብቅ ሲሉ መንፈሳቸው በሚያጠፋ ዓለም ነው ያለ ነው። በግን በከፍ ላይ ሆነን፣ ነገር ግን በአንተ ላይ ሆነን፣ ነገር ግን በአንተ ተደግፈን ከፍ ከፍ እያለ ነው ያለ ነው። እየወጣን ነው ያለ ነው። ከፍ እያለ ነው ያለ ነው። እያማረብን ነው ያለ ነው። እናመሰግንሃለን። ደስ እያተሰኘን ነው ያለ ነው። ተመስገን። ክብር ለአንተ ይሁን። አሁንም እግዚአብሔር ሆይ አትወሰድብን፣ እንዲህ አትወሰድብን። እንዲህ ባርከን፣ እንዲህ እናምልክህ፣ እንዲህ በፊት sensitive አድርገን እግዚአብሔር ሆይ ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። የጌታ ስም የተባረከ ይሁን።
በጣም አጭር ጊዜ ነው ያለችኝ፣ ግን በአጭር ጊዜም ቢሆን ማለት ያለብኝን በቃ በውስጥ ያለ፣ ምክንያቱም ዛሬ መንፈስ ቅዱስ በሚፈልገው አቅጣጫ ነው ይመራል። ደግሞ ለነገሩ ሲጀምሩም እንደዛ እያቸው ነበር። በጣም ዝም ብላችሁ በቃ በሉት ተብለው ነው የገቡት። መንፈስ ቅዱስ ደግሞ በጣም ስራ ሰርቷል። እኔ አሁን አምናለሁ። በቃ የሆነ በአራቱ ማዕዘን እጃችን አውጥተን ከምንገስጽ የበለጠ የሆነ ስራ በቃ ተሰርቷል፣ ሰብሮ አልፏል የሆነ ነገር። እኔ በጣም feel ለራሴ sense አድርጌዋለሁ። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 1 ላይ ያለ በጣም አጭር ነገር ነው የምነግራችሁ። ዮሐንስ ወንጌል ምዕራፍ 2፣ ይሄ በጣም ሁል ጊዜ የምናውቀው ቃል ነው፣ ግን እንደ ርዕስ ለመስጠት ያህል እንዲህ ብላችሁ በርዕሱን ብትነጋገሩ ደስ ይለኛል። እንዲህ ብዬ አላቅም፣ ግን ዛሬ አጠገባችሁ ያለውን ሰው የሚባለውን አላስብል ነው እና እንትላላችሁ ሰው ከጌታ ጋር እራት በልተሃል ወይ በሉት። አጠገባችሁ ያለው ሰው ከጌታ ጋር ጠጥተሃል ወይ በሉት። አዎ ወገኖቼ፣ ወይ በጣም በጣም important የሆነ ነገር ስለሆነ ነው እንዳትረሱትም ለማለት ነው ይሄን ያደረኩት። ዮሐንስ ወንጌል ምዕራፍ 2 ላይ በሶስተኛውም ቀን በገሊላ ቃና ሰርግ ነበር፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም አገልጋዮች የሚላችሁ ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 ድንጋዮች ጋኖች በዚያ ተቀምጠው ነበር። እያንዳንዱ 2 ወይም 3 እንጀራ ይዙ እንስራ ይዙ ነበር። ይቅርታ። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱትን አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን ምልክቶች የመጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል ዮሐንስ ወንጌል ምዕራፍ 20 ላይ። ዮሐንስ ወንጌልን ከአንድ ቺ አሁን ፕሮግራም ከፊታችን ጾም ጸሎት ላይ እንዳለ ታውቃላችሁ ሁላችሁም። እሱ ካለቀ በኋላ ዮሐንስ ወንጌል ላይ ያተኮረ አንድ ትምህርት ከኔ ጋር እንጀምራለን። ግን እዚህ ጋር ዛሬ እንደ መልእክት ውስጥ ያለ ቃል ስለሆነ ነው ይሄ። በዚህ በገሊላ ቃና ሰርግ ነበር፣ የኢየሱስም እናት በዛ ታድማለች ይላል። ከዛ በኋላ ኢየሱስ ክርስቶስም ተጠርቶ ሄደ፣ ቤት ውስጥ ገባ፣ አብረው ተቀመጡ። መካከል ላይ አንድ ነገር ተፈጠረ። የሆነው ምንድን ነው? ምን አለቀ? የሚጠጣ አለቀ። ወይን አለቀ። ወይን ነው የሚጠጣ የነበረው እና አለቀ። በአይሁድ በጣም ሰርግ ትልቅ ትልቅ issue ነው ማለት ሰርግ ላይ ይሄ ነገር አለቀ ማለት በጣም ለዚህ ነው ቃሉ ላይ ራሱ ዮሐንስ ወንጌል by the way የተጻፈው ምዕራፍ 20 ላይ መታችሁ ስታነቡ ኢየሱስ ክርስቶስ ጌታ እንደሆነ ታምኑ ዘንድ አምናችሁ ደግሞ በስሙ እንዲሆንላችሁ ነው የተጻፈው ነው የሚለው። አያችሁ ኢየሱስ ሰርግ ቤት የገባው መግባቱ የተጻፈላችሁ ጌታ እንደሆነ ታምኑ ዘንድ ነው እንጂ የሆነ ሰርግ ቤት ገባ እኮ ጌታችሁ አይገርምም ወይ ለማለት አይደለም። ጌታ ነው ለካ ሰርግ ቤት መግባቱና አለመግባቱ inform እንድትደረጉ ሳይሆን ጌታ እንደሆነ እንድታውቁ አውቃችሁ ደግሞ እንድታምኑ አምናችሁ ደግሞ በስሙ ሕይወት እንዲሆንላችሁ ነው የተጻፈው ነው የሚለው። ምን አገናኘው ታዲያ? ጌታ ኢየሱስ ክርስቶስ ጌታ እንደሆነ ማወቅ ይቻላል ኢየሱስ ሰርግ ቤት በመግባቱ? ወይ ደግሞ እንድናምን የሚያደርግ ምን ነገር አለ? አምነን በስሙ ሕይወት እንድናገኝ የሚያስችል የሆነ የተፈጠረ ታሪክ እዚህ ውስጥ አለ ወይ? ተከስቷል ወይ? ምክንያቱም ወንጌሉ ራሱ የተጻፈው ለዛ ነው። እሱን ብሎ ይኸውላችሁ ላሳያችሁ፣ በጌታ እንድታምኑ አምናችሁ በስሙ ሕይወት እንዲሆንላችሁ አንድ የሚገርም ነገር ላሳያችሁ ነው ዮሐንስ። ላሳያችሁ ኢየሱስ ክርስቶስ ይሄ ጌታችሁ ልታምኑበት የሚገባ ጌታችሁ ገሊላ ቃና የሚባል አንድ ሰርግ ገባ። አንድ ቀን ከገባ በኋላ እዛ ቤት ውስጥ ተቀመጠ። በድንገት እያለ የወይን ጠጅ በመካከል ላይ ቆመ፣ ተቋረጠ። ቤቱ ጸጥ ረጭ አለ። በመካከል ግን ማርያም ለኢየሱስ ክርስቶስ እንደዚህ አለችው፣ የወይን ጠጅ እኮ የላቸውም አልቆባቸዋል አለችው። እሱም ደግሞ አንቺ ሴት ከአንቺ ጋር ምን አለኝ? ይሄ በጣም የተሳሳተ አነጋገር ነው። ማለት አንዳንዴ ስንናገር ምን እንላለን? ማርያምን አንቺ ሴት ከአንቺ ጋር ምን አለኝ ብሎ እንትን እንዳለ ነው የምናደርገው። በፍጹም አይገናኝም። ኢየሱስ ክርስቶስ እዛ ጋር ማርያምን አንቺ ሴት እያለ እየናቀ እያቃለለ አይደለም። ካንተና ከሴቲቱና በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ እያመጣ ነው ያለው። አንቺ ሴት እያለ ያለው ያ ዘር ሊወጣብሽ የሚገባ ሴት አንቺ ነሽ፣ እኔ ግን ዘሩ ነኝ እያለ ነው። ያንን ለማመልከት የተናገረው ነው ብዬ ነው ማምነው። ብዙ ነገሮች ብዙ የመጽሐፍ ቅዱስ አዋቂዎች ያንን ነው የሚናገሩት። ግን እዚህ ጋር እሱን ካላት በኋላ እንዲህ ብላ ነገረቻቸው። ተመልከቱ ያለቻቸው ጊዜ ገና ምንድን ያለው አልደረሰም አይደል ያለው።
ጊዜ ገና አልደረሰም። ልክ ይሄን ነገር ሲናገር የእሱ ጊዜ እንግዲህ መቼ ነው የሚደርሰው ምናምን አይደለም ያለችው፣ ታውቃለች። አንድ ነገር የሚላችሁን አድርጉ ብላ ጸጥ አለች። ይህ ጊዜ የሚለው እንደምታውቁት ብዙ ጊዜ በመጽሐፍ ቅዱስ ላይ ተጽፏል። ምዕራፍ 7 ላይ ራሱ ሄዳችሁ ብትመለከቱ እንዲሁ ለማየት ያህል ምዕራፍ 7 ላይ እዚሁ ዮሐንስ ወንጌል ምዕራፍ 7 ላይ ደጋግሞ ኢየሱስ ክርስቶስ ስለ ጊዜ የተናገረው ነገር አለ። ምዕራፍ 7 ቁጥር 6 ላይ እንዲህም አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘውትር የተመቸ ነው አላቸው ይላል። እሺ ሌላ ቀርቶ እዚሁ ምዕራፍ 7 ቁጥር 30 ላይ ስለዚህ ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። አያችሁ፣ ጊዜው አልደረሰም፣ ጊዜ ደረሰ እያለ ያለው ኢየሱስ ለእናንተ ወይንም ማጠጣበት እንደፈለጋችሁ እናንተ በፈለጋችሁ ሰዓት ስላለቀ አልሰጥም ለማለት አይደለም። እያወራ ያለው ጊዜ የእሱን ጊዜ ነው፣ የእነሱን ጊዜ አይደለም። ስላለቀ ስላላለቀባችሁ አይደለም እኔ የምሰጠው፣ ጊዜ ሲደርስ ነው እኔ የምሰጠው ነው እያለ ያለው። ምን አይነት ጊዜ ነው ኢየሱስ ክርስቶስ እያወራላቸው የነበረው? እመጣበታለሁ ወደዛ። ግን እንደዚህ አላቸው። አሁን እቺን ነገር ወደ እነሱ አመጣ። እንዲህ አላቸው፣ በዚያም ጊዜ ይለና ይናገራል። አሁን ዮሐንስ 6 ነው 7 የሚሆኑ የድንጋይ ጋኖች በፊት ለፊት ተቀምጠው ነበረ፣ ተቀምጠዋል በር ላይ። ኢየሱስ ክርስቶስ ደግሞ እንደዚህ አላቸው፣ እሺ አሁን ጊዜ ደረሰ፣ አሁን ልክ ጊዜው ደረሰ ማለት ነው። ያለችው ጊዜ ደረሰ። ጊዜ ሲደርስ ያደርጋል ተብሎ ነበር። ያ ጊዜ መጣ፣ ደረሰ። ከዛ በኋላ ኢየሱስ ክርስቶስ ተነሳ። ምን ሊያደርግ ጀመረ መሰላችሁ? ተነሳና ብድግ አለና እነኛ ውጭ ያሉትን የድንጋይ ጋኖች አያቸው። አዎ ውሃ ሙሏቸው ብሎ ጀመረ። ገና ሲነሳ እኔ አንዳንዴ ደስ የሚለኝ መሰላችሁ ኢየሱስ ክርስቶስ ሳይመጣም ሲመጣም ጥያቄ ነው ማለት አንዳንዴ ሳይመጣ መዘግየቱ መቼ ይመጣል ጊዜው ገና ነው አልደረሰ ምናምን እንባልና ሲመጣ ደግሞ ምንም የሚለውም አይመችም። አያችሁ ሳይመጣ ጊዜው ገና ነው ተብሎ ጠበቁ እነኛ አስተናጋጆች። ሲመጣ ደግሞ የማይሆን ነገር በፊት ለፊት ያሉትን የሰው መታጠቢያ የእግር መታጠቢያ የሆኑትን የድንጋይ ጋኖች ውሃ ሙሉ ብሎ ጀመረ። አያችሁ እግዚአብሔር አንዳንድ ጊዜ ሲመጣ እንኳን ሊመልስልህ መልስ ሲመጣ እንኳን መልሱ ሊያረካን የሚችል ላይሆን ይችላል። ግን እሱ እዛ ውስጥም መልስ አለ ነው። አያችሁ ተአምራት የተሞላ መልስ ነው ይዞ የሚመጣው። ለእኛ እንደሚገባን አይደለም ሁሌ እግዚአብሔር መልስ የሚሰጠው ነው። እኛ ግን አንዳንዴ ምንድነው የሚመስለን እዚህ ጋር ወገባችንን እንትን እየወጋን ከሆነ ወገብሽ ነው አይደል የወጋሽ፣ በቃ ወገብሽ ላይ ያለውን ነገር ነቀልኩት ሚል ነው የሚመስለን። ግን ሲመጣ የሚለው አንተ ወገቤን ወጋኝ ብለህ ነው የጮኸው፣ ግን ሚልህ ነገር ላይገባ ይችላል። የማይገባ ነገር ነው የሚናገረው። ሊመልስልህም ሲመጣ awareness ያስፈልገናል ነው የሚለው። ስለዚህ መጣ። ከዛ በኋላ እንደዚህ አላቸው፣ እነኛን የድንጋይ ጋኖች ውሃ ሙላቸው አላቸው። ለምን ጎለዋል? ማአት ሰው ሰርግ ውስጥ ገብቷል። ሰው ደግሞ በዛን ጊዜ በአይሁድ ልማድ እንዲህ አይነት ritual አለ። ምን አይነት ነው? ሰዎች ወደ ሰርግ ቤት ሊገቡ ሲሉ መንጻት አለባቸው። መንጻት የሚለው ቃል በስጋ ንጹህ መሆንን አይደለም። ሻወር ወስዶ ሊመጡ ይችላሉ። መንጻት ግን እዛ ጋር የሚቀመጠው ውሃ implication ኑ ሰው ውስጥ ከመቀላቀላቸው ሰርግ ውስጥ ከመግባታቸው በፊት ንጹህ መሆን፣ ቅዱስ መሆን spiritual የሆነ significance አለው። በቃ ንጹህ መሆን ከሰው ጋር ሊያቀላቅል የሚያስችል confidence ውስጣቸው እንዲሞላ እንደዛ አይነት ነገር እንዲሰማቸው እንዲህ ተደርጎ ነው ውሃው የተቀመጠው። ኢየሱስ ክርስቶስ ያንን ነገር የጎደለውን ነገር ውሃ ሙሉት ሙሉት አለ። ውሃው ሙሉት። ከዛ በኋላ እንደዚህ አላቸው፣ ሂዱና አሁን የምላችሁን አድርጉ። አስተናጋጆቹ እያቀዱ ውሃውን በማንቆርቆሪያ እያደረጉ እየወሰዱ ይስጡ። ከዛ በኋላ ያ ነው ስራው። ተደናገጡ ለጊዜው። ይሄ ነው የጮህንበት መልሱ። በእናቱ በኩል ሁሉ ሄደን ያለቀስንበት ይሄ ነው መልሱ መጨረሻው። አዎ ሂዱና ውሃ ሙሉና ስጧቸው ለሰው። በጣም እየፈሩ ቢሆን ይመስለኛል እየተንቀጠቀጡ ሄዱና እነኛን ውሃ የተሞሉ ነገሮች አምጥተው እየቀዱ ለህዝቡ ማከፋፈል ጀመሩ። ወገኖቼ ሆይ ኢየሱስ ክርስቶስ አንድ ነገር ሊናገር የፈለገው ነገር አለ። እንደውም ዮሐንስ ኢየሱስ ጌታ እንደሆነ ታውቁ ዘንድ እንድታምኑ አምናችሁ በስሙ ሕይወት እንዲሆንላችሁ ነው የጻፍኩት ካለ በጣም ይገርማችሁ እዚሁ ዮሐንስ ወንጌል ላይ ምን እንደሚል ታውቃላችሁ? ኢየሱስ ክርስቶስ ከዚህም በላይ በጣም ብዙ ያደረጋቸው ተአምራቶች አሉ፣ ነገር ግን መጽሐፍ ሁሉ አይበቃም ነው ያለው። አይበቃም፣ ተጽፎ ተጽፎ በመጽሐፍ ቢቀመጥም shelf አይችለውም። ግን ለምልክት እንዲሆን ዋና ዋናውን ነው የነገርኳችሁ ከተባለና ዋናው ገሊላ ቃና የተደረገው ከሆነ የሆነ ነገር አለው ማለት ነው። እዚህ ውስጥ ከሁሉ ታምራት መርጦ ይሄ በጣም important ታምራት ነው መጻፍ አለብኝ ብሎ ለእኛ ሲቀመጥልን ዓላማ አለው ማለት ነው እዚህ ሰርግ ላይ። ስለዚህ በፊት ይኸውላችሁ እንዲህ ነው የሚሆነው። ሰዎች እየታጠቡ ነው ውስጥ የሚገቡት። ተመልከቱ እንግዲህ ሰዎች እግራቸውን፣ እጃቸውን፣ ሰውነታቸውን ነካክተው ታጥበው ነፃ ብለው ነው ሰርግ ውስጥ የሚገቡት ብያቸዋለሁ። በር ላይ ለዚህ ዓላማ ነው የተቀመጠው። አሁን ግን ሰዎቹ መጡ፣ ይመጣሉ። የሚቀጥሉት ያልመጡ ሰዎች ልክ ሊመጡ ሲሉ የተከደነ ከሆነ ያ የድንጋይ ዕቃ፣ የሚገርማችሁ ነገር በድንጋይ ራሱ የሚቀመጥበት ዓላማ አለው፣ እንዳይረክስ ውሃው በቅዱስነቱን ጠብቆ keep እንዲደረግ ነው በድንጋይ የሚያስቀምጡት አይሁዶች። ያንን ግን ከፍተው ልክ ሊቀዱ ሊጀምሩ ሲሉ ውሃ አይደለም ከእንግዲህ በኋላ ተከቧል። በጣም important የሆነ ነገር ነው። ማንም ሰው መጥቶ ሊታጠብበት የሚችል ውሃ አይደለም። ለምን? ያ ውሃ ምን ሆኗል? ተቀይሯል። አሁን ውሃ አይደለም ከእንግዲህ በኋላ። ከዛ በኋላ ምን አላቸው? ውሰዱና ለእያንዳንዱ ሰው ስጧቸው ይጠጡ አለ። አያችሁ፣ አሁን ጊዜ ደረሰ ብሎ ይሄንን አረገ፣ ይሄን ታምር አረገ። አያችሁ፣ የኢየሱስ ጊዜ ሲደርስ የነሱ ጊዜ ይሄ rituals የሆነ ሃይማኖታዊ የሆነ ነገር እያደረጉ የመኖር ጊዜ ነበራችሁ። የእናንተ ጊዜ እናንተ ንጹህ ለመሆን ያስፈልጋል የምትሉትን የድንጋይ ጋኖች አስቀምጣችሁ ሰው እየታጠበ ይግባ የምትሉበት የራሳችሁ ሃይማኖታዊ የሆነ ስርዓት የምትፈጽሙበት ጊዜ ነበር። አሁን ግን የኔ ጊዜ ነው። በእኔ ጊዜ ሰው ውጪ ታጥቦ ሰውነቱን ታጥቦ ነጽቶ አይደለም የሚገባው የሚቀላቀለው፣ ዝም ብሎ ይቀላቀላል፣ ይገባል። ከገባ በኋላ ግን ያንን በፊት ታጥቦ ይገባበት ይነጻበት የነበረው ውሃ ተቀይሮ አሁን ምንድነው የሚሆነው? ወይን ነው። ምን ያደርገዋል? ምን ያደርገዋል? ይጠጣዋል። ተመልከቱ፣ በውጪ ታጥቦ ነው የሚገባው በፊት። አሁን ግን ያ ውሃ ተቀይሮ ምን ሆኗል? ወይን ሆኗል። ወገኖቼ ሆይ በጣም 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 important የሆነ መልእክት ነው ኢየሱስ ሊያስተላልፍላቸው የፈለገው። አይታችሁ ከሆነ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ደጋግሞ ደጋግሞ ዮሐንስ ራእይ ላይ እንደዚህ ብሎ ነው የተናገረው። እነሆ በደጁ ቆሜ አንኳኳለሁ አይደል? ከዛ በኋላ ማንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱስ ጋር እራት እበላለሁ። ጌታ በጣም ደጋግሞ በመጽሐፍ ቅዱስ ላይ ስለ እራት አውርቷል። የሚገርማችሁ ነገር አዲስ ኪዳን ላይ ስለ እራት በጣም ብዙ የተጠቀሱ ቃሎች አሉ። እግዚአብሔር በተለይ ጌታ ሆነ ብሎ የተናገራቸው ራሱ ጌታ ነው። እነሆ በደጅ ቆሜ አንኳኳለሁ ያለ ይሄ እራት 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 እያለ ኢየሱስ ክርስቶስ የሚያወራው ተውት። ሌላው ቀርቶ ላሳያችሁ። ኢየሱስ ክርስቶስ ደጋግሞ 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 ለአንድ አንድ ፈሪሳውያኖች፣ ለአንድ አንድ በሰው ለተናቁ ለተጠሉ ቀራጮች እድል ሰጥቷቸዋል። የሰጣቸው እድል ግን ና ብሎ ንስሐ ግባ፣ ሰው ሁሉ አይቀበልም አይደል? አንተ ቀራጭ ነህ አይደል? ተወግዘሃል አይደል? ሀገርህን ሕዝብ በገንዘብ ሸጠህ ደልለህ አንተ በመካከል ሰው ሆነ middleman ሆነ ገንዘብ ትበላለህ አይደል? ግን ልንገርህ ንስሐ ግባ አላላቸው። እንደውም ዮሐንስ ሲያገኛቸው ከታዘዘላችሁ በላይ አትቅረጡ ምናምን ያላቸው። ኢየሱስ ግን ሲያገኛቸው ደጋግሞ አይታችሁ ከሆነ ያደረገው ነገር ስም እስኪወጣለት ድረስ ምን ነበር ያደረገው? ከነሱ ጋር ገብቶ ይበላ ነበር። አያችሁት? ምክንያት አለው። እየገባ ይበላ ነበር። እንደውም ይሄ የቀራጮችና የኃጢአተኞች ወዳጅ ራሱ ተብሎ ነበር ይላል። ለምን እንደሆነ ታውቃላችሁ? ከቀራጭ ጋር መብላት ክልክል ነበር። እንደውም ይላችሁ በዛን ጊዜ እንደዚህ ብለው አይሁዶች ያምኑ ነበር። ቀራጭን እናቴ ትሙት ብለህ ብትምል ኃጢአት አይደለም። ከዛ በኋላ ውሸትህን ማለት ነው። 100 ብር ሰርተህ የሰራሁት 10 ብር ነው ብለህ ለቀራጭ ብትምልለትና ያንን መሐላ ውሸትህን ቢሆን ኃጢአት አይደለም። ለምን የማልክለት ቀራጭ ምንም በቃ ምንም አይደለም፣ ሰው አይደለም እንደማለት ለእንስሳ እንደማልክ ነው የሚቆጠረው ብለው ሁሉ ያምኑ ነበር። ለቀራጮች ቦታ አልነበራቸው። ኢየሱስ ክርስቶስን ከማን ጀምሬ ላሳያችሁ መሰላችሁ? ከስምዖን ታስታውሱታላችሁ። ስምዖን ወደ ስምዖን ቤት አንድ ቀን ሄደ። እቤቱ ተቀምጦ ይበላ ጀመር። ማንጎራጎር ቤቱ ዙሪያው ላይ ማንጎራጎር ጀመር። ይሄ ሰውዬ ቀራጭ እንደሆነ ያውቃል እንዴ? ምንድነው ዝም ብሎ እንዴት ከቀራጭ ጋር ይበላል? እኛ በስርዓታችን በእኛ በሕጋችን መሰረት ከቀራጭ ጋር አይበላም። እንዴት አይነት ነገር ነው የሚያደርገው እያሉ ያደርጉ ነበር ይላል። ኢየሱስ ክርስቶስ ግን ስምዖን ቤት ገብቶ እድል እየሰጠው ነበር እራት እንዲበላ። አያችሁ ወገኖቼ ወይ personally ከእሱ ጋር እንዲገናኝ encounter እንዲያደርግ እድል እየሰጠው ነበር። በአዲስ ኪዳን እራት ልክ one to one የሆነ ግንኙነት እንዲህ ምንም ምን በአዲስ ኪዳን አለ። አሁን እኮ በፍቅረኛ መካከል እኮ ከመጣችሁ እኔ ከማግባቴ በፊት ባለቤቴን ያደከምኳት እየወሰድኩኝ በካፌ፣ ምክንያቱም መጀመሪያ ሻማ እዚህ ጋር ያለበት ካፌ፣ እሷ ደግሞ ማዕት የምታውቀው ነበረ። እዚህ ሻማ በዚህ የሚበራበት፣ በዚህ ጋር አንዳንድ ጊዜ እሳት የሚነድበት ማዕት ካፌ እየፈለጋችሁ ትቀመጣላችሁ። ለምን? Personally መተዋወቅ አለባችሁ። የሆነ ነገር ውስጥ ትገባላችሁ በዛ ውስጥ። አያችሁ ኢየሱስ ክርስቶስም ለዚህ ነው እነሆ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍቱልኝ ወደ እርሱ እገባለሁ ነው ማለት ያለበት። ከገባ ምን ይፈልጋል? ምን ወደ እራት አስመጣው? እንዲህ ምን መግባት ነው የሚፈልገው? ለምን ከፈትንለት? ገባ። ምን እራታውን እዚህ ጋር ምን አስጠቅሰው ራሱ አንዳንዴ ይሄን አትጠይቁትም? ጠይቃችሁ አስባችሁ እንደምታውቁ አላውቅም። አያችሁ ግን እራት ከገባ በኋላ ግን ሊያስወጣኝ እንዳይችል የሚያስችል personal encounter ከእሱ ጋር እፈልጋለሁ። አያችሁ፣ መግባቱ አይደለም ያስወጣዋል፣ ካላወቀው ነው። መግባት ምንም አይደለም። ስምዖንም ቤት ገብቼ ነበረ። የሚገርማችሁ ነገር ስምዖን ቤት ገብቶ ኢየሱስ ክርስቶስ ከተቀመጠ በኋላ ኢየሱስ ክርስቶስ ጸጥ ብሎ ነው በሰላም የወጣው። መግባቱ ብቻ አይደለም፣ ጌታን ማወቁ ብቻ አይደለም፣ የሃይማኖት የጴንጤ አባል መሆኑ ብቻ አይደለም፣ ገብቶ መተዋወቅ ነው እያለን ያለ። ስለዚህ ስምዖን ቤትም መግባት ከሆነም እኔም አንድ ቀን ገብቼ ነበር፣ አታስታውስም ወይ? ለእግሬ እንኳን ውሃ አላመጣም ገብቼ ቁጭ ብዬ እንደውም ስምዖን ታስታውሱ እንደሆነ ቁጭ አለ። ከዛ በኋላ ያቺ ሴት ከውጭ መጣች፣ ያልጋበዘች ሴት ቤት ከስምዖን፣ ምግብ ከስምዖን፣ በረከት ለሷ። ተመልከቱ፣ ምን ቤቱ እኮ የሱ ነው። አያችሁ፣ እድል እየተሰጠ ያለው ለማን ነው? ለስምዖን ነው እየተሰጠው ያለው። ቤቱ ድረስ ተቀምጦለት እየበላ አብሮት እየጠጣ የፈለገው ማድረግ ይችላል። ጸጥ ብሎ ግን ለእግር ውሃ ሳያቀርብ ፈሪሳዊነቱን ይዞ ኢየሱስም ገባ፣ ኢየሱስም ወጣ። የሰውየው ፈሪሳዊነት ቢገባም ቢወጣም አልተቀየረም። ለምን? እራት አልበላም አብሮት። አያችሁ፣ personally አልተገናኘም አብሮት። ማድረግ ያለበትን አላደረገም አብሮት። በደጅ ቆሞ ማንኳኳት ብቻ አይደለም፣ መግባቱ ብቻ አይደለም፣ መብላቱ ላይ ወሳኝ ነገር ነው ወገኖቼ። በክርስትና ላይ ወሳኝ የሆነ ምን እንደሆነ ታውቃላችሁ? እኛ ብዙ ጊዜ የምናውቀው ማንኳኳቱ ላይ ነው። ከፍቼለታለሁ፣ ገብቶልኛል ነው የምንለው። በልተሃል ወይ ነው። ለዚህ ነው መጀመሪያ የጠየኳችሁ፣ እራት በልተሃል ወይ ተባባሉ ያልኳችሁ። ከኢየሱስ ጋር እራት በልታችሁ ታውቃላችሁ? ታውቃላችሁ ወይ ወገኖቼ? ወይ እርግጠኛ ናችሁ? እርግጠኛ ናችሁ? Intimate ናችሁ ከኢየሱስ ክርስቶስ ጋር? ምንም ነገር በሱ አይምጣ የሚያስብል ህይወት ውስጥ ደርሳችኋል? ስምዖን ቤቱ መግባት ከሆነ ገባ፣ ለእግሬ እንኳን ውሃ አላቀረብክልኝም። ያቺ ሴት ግን በጣም ብልጥ ነች። ኢየሱስ ክርስቶስ አንድ ጊዜ የሰራላት ውለታ ስለነበር ስምዖን ቤት ተቀምጦ መጥታ እግሩ ላይ እያፈሰሰች በፀጉሯ እያበሰች እሷ ተጠቀመችበት ጊዜው ነው። ለስምዖን የተሰጠ ዕድል ላዛች ሴት ሆኖ አለፈ። ወገኖቼ ሆይ እግዚአብሔር ይርዳል። ወገኖቼ የጴንጤ አባል መሆን የሆነ ክርስትና ውስጥ መሆን አይደለም፣ አገልግሎት ክፍል ውስጥ መግባት አይደለም። ከኢየሱስ ጋር እራት መብላት፣ ከጌታ ጋር መገናኘት ነው። Personally መነካካት ነው፣ ማውራት ነው። ታስታውሱ እንደሆነ ዘኪዮስ የሚባል ያ ቀራጭ፣ አሁንም ቀራጭ፣ እኔ በጣም ይገርመኛል። ኢየሱስ ክርስቶስ ይሄ በጣም እንዲገባባችሁ እፈልገው ነው። ወደፊት ደግሞ በጣም አስተምራቸው ብዬ አስባለሁ ጊዜ ሳገኝ። ኢየሱስ ክርስቶስ አንድ ቀን በመንገድ ላይ ይሄዳል። ዘኪዮስ የሚባል ቀራጭ፣ አሁንም ኃጢአተኛ የሆነ ሰው እንኳን ኢየሱስ ጋር መቅረብ አይደለም ማንም ሰው ጋር አንድ አይሁዳዊ ጋር መቅረብ አይፈቀድለትም፣ መብላት አይፈቀድለትም። ይሄ ሰውዬ የሚገርማችሁ ነገር ይሄ ሰውዬ ይሄዳል። ሰውየው ዛፍ ላይ ወጥቶ ይጠብቃል። ምን ለማድረግ? ኢየሱስ ክርስቶስን ሊያየው እየጠበቀ ያለ ኢየሱስ ክርስቶስ መጣ፣ አየው ዛፍ። ዘኪዮስ ዘኪዮስ ፈጥነህ ውረድ ብሎ ሲመጣ ኢየሱስ እባላለሁ፣ አንተስ? ዘኪዮስ እግዚአብሔር ይመስገን ማለት ነው ያለበት። እላይ እንዳለ ገና ሳይሆን ዘኪዮስ በቤት ዛሬ ልበጣ ልጋበዝ ልበላ ይገባኛል፣ ልውል ይገባኛል፣ ፈጥነህ ውረድ አለው ይላል። አያችሁ ኢየሱስ ክርስቶስ እያደረገ ያለው ነገር ይገባቸዋል። ፈጥነህ ውረድ፣ ቶሎ በል ውረድ። ለምን? በቤት መዋል ይገባኛል፣ አብረን ልንበላ ይገባናል፣ አብረን ልንጠጣ ይገባናል አለው። ልክ ሲለው ሮጦ ፈጥኖ ወረደ። እየሮጠ መጣ፣ ቤት ውስጥ ገባ። ግብዣው ቀረበ፣ ወይኑ ቀረበ፣ ምግቡ ቀረበ። እየበሉ እየጠጡ ዘኪዮስም እዚህ ቁጭ ብሎ ሰው ሁሉ እየበላ እየጠጣ እያለ ዘኪዮስ ብድግ አለ፣ ከራቱ ላይ ብድግ አለና እንደዚህ አለ፣ እስከ ዛሬ ድረስ ከሰዎች ላይ አንዲት ነገር ወስጄ ከሆነ 4 እጥፍ እከፍላለሁ። በጣም የሚገርማችሁ በመጽሐፍ ቅዱስ ላይ የትኛውንም ነገር የወሰደ 4 እጥፍ ይክፈል የሚል የዘሌዋውያን ሕግ የለም። የት እንደው ምን ትሆን ታውቃላችሁ? ላም ብቻ፣ ላም የወሰደ 4 እጥፍ ይክፈል ይላል። አያችሁ ሕጉን እንዴት እንደጣሰው ይሄ ፈሪሳዊ የተባለው ሰውዬ ለምን ከእራት ላይ ነው የተነሳው? አያችሁ ከኢየሱስ ክርስቶስ ጋር ከተገናኘበት intimate ከሆነበት ነገር ላይ ብድግ ስላለ ሕግን መጣስ የሚያስችልበት ህይወት ውስጥ ገብቷል። ለሱ አድርግ አታድርግ አይደለም ክርስትና። ኢየሱስ ክርስቶስ ፍቅር ውስጡ ገብቶበታል። አብሮ በልቷል፣ አብሮ ጠጥቷል። ወዳጁ ነው፣ ወንድሙ ነው፣ ምኑም ነው ለኢየሱስ ክርስቶስ ለዘኪዮስ የሆነው። ስለዚህ ከሱ ላይ ብድግ ባለና እንደዚህ አለ፣ ምንም አላለም። ኢየሱስ ክርስቶስም ዘኪዮስ እንግዲህ አንተ መቼስ ቤት ገብቻለሁ፣ አብረን በልተናል፣ አታሳፍረኝም። ካሁን በኋላ በእኔ የወሰድካት የአይሁድ ገንዘብ በሙሉ መልስ አለው። አይ ምንም አላለው። ጸጥ ብሎ አብሮት በላ። ይገርም፣ ዝም ብሎ አብሮት በልቶ ግን በመካከል ላይ ብድግ አለና እኔ ብሎ ብድግ አለ። እንዴ ማን ጠየቀው? አይሉም ሰው እዛ ውስጥ የተቀመጠ ሰው ምን በየሆነ ነገር ተነጋግሮ ኧረ ምንም አላለው። እሱም ቁጭ ብሎ እየበላ ነው፣ እየበላ ነበር። ዝም ብሎ ብድግ አለ። ምንድን ነው ያለው? እኔ ማናችሁንም በዚህ መካከል ያላችሁትን ወዳጆቼ እናንተ አይሁዶች ከእናንተ ላይ ከሚገባኝ በላይ ቀርጬ ከሆነ 4 እጥፍ እመልሳለሁ ብሎ ያበደ ነው ይመስላል። ከምን ላይ ተነሳ? ብዙ ጊዜ ለምን እንደሆነ ታውቃላችሁ? በጌታ ፊት የእግዚአብሔር ሕግ ትእዛዝ እየጠበቅን መኖር ለምን እንደሚያቅተን ከራት ላይ አይደለም የምንነሳው፣ ከጌታ ጋር ጥብቅ የሆነ ግንኙነት የለንም። ኢየሱስ ክርስቶስ ደግሞ አዲስ ኪዳን ላይ ሙሉ ከሰው ጋር እንዲያደርግ የሚፈልገው አብሮ መብላት ነው፣ አብሮ መጠጣት። ማስገባት ላይ ቆመናል ወገኖች ሆይ ክርስቲያኖች ነን አውቃለሁ። ሁላችንም ለራሴ ነው ይሄ ቃል አስገብተነው ሊሆን ይችላል። ምን እያደረገ ነው ገብቶ ነው ኢየሱስ? ለዚህ ነው ደጋግሞ ከእርሱ ጋር እራት እበላለሁ። ተመልከቱ አሁን እዚህ ጋር ዮሐንስ ወንጌል ላይ ሆነው ውጭ ላይ በ ceremony እየታጠቡ የሚገቡበት ውሃ ነው። አሁን ግን ተቀየረ እያላቸው ነው ያለው። እንደዛ ነው የለመዳችሁት፣ ስርዓታችሁ ritual ኣችሁ እንደዛ ነው ያስለመዳችሁ። አሁን እንደዛ አይሆንም። ወደ ሰርግ ማንም ቢገባ ንጹሕ ሆኖ ይግባ አይደል የሚለው ሕጋችሁ አላቸው። ከዚህ በኋላ ግን እንደዚህ አይሆንም። ምንም ሆኖ ብቻ ይግባ፣ ምንም ሆኖ ብቻ አብሮኝ ይጠጣ አላቸው። ምንም ይሁን ከውጭ ሲገባ ታጥቦ መግባት አይደለም የሚጠበቅበት፣ ንጹሕ ሆኖ መግባት አይደለም የሚጠበቅበት፣ ተቀድሶ እኔ ጋር መግባት አይደለም የሚጠበቅበት። ብቻ እንደምንም ይግባና ከነቆሻሻውም ይግባና አብሮኝ ይጠጣ። ኧረ ሃሌሉያ! ቀይረው ጋኖቹን ውሃ ሙሉ ለእያንዳንዱ ሰው ስጧቸው። ከዚህ በኋላ በኪዳኔ የሚሆነው ነገር ይሄ ነው። ማንም ሰው በምንም አመፅ ውስጥ ሊኖር ይችላል፣ ግን ከኔ ጋር ገብቶ ከበላ በኋላ ከጠጣ በኋላ ከቆረሰ በኋላ አበቃ። ያ ሰው ሌላ ሰው ነው። ታስታውሱ እንደሆን የኤማውስ መንገደኞች የሚባሉት ሰዎች ተስፋ ቆርጦ መንገድ ላይ ተስፋ አድርገነው ነበር፣ አልሰማም። ተስፋ አድርገነው ነበር፣ ይነሳል ብለን ብዙ ነገራችንን ሸጠን፣ ቀንበራችንን ወፈራችን ሁሉ ለሰው ሰጥተን ለጎረቤት ተስፋ አድርገን የሁሉ ነገር አድርገን ነበር። አሁን ምን ያደርጋል እያሉ መንገድ ላይ ሲሄዱ ይላል ኢየሱስ ክርስቶስ ተገናኛቸው። ተገናኛቸውና አብሯቸው ይሄዳል፣ ያወራቸዋል። ኢየሱስ እኮ ጌታ ነው ይላቸዋል። ታስታውሱ ኢሳይያስ ምን እንዳለ? መልክና ውበት የለው፣ ባየነው ጊዜ ደም ግባት የለው፣ ምስኪን ነው፣ ድሃ፣ የተጠማ ምናምን ይመስላል። ግን እሱ ሕማማችንን ተሸከመ፣ ደዌያችንን ተቀበለ። ስለ ከሕያዋን ምድር ስለ እኛ ሲል እንደተወገደ ማንም ከትውልዱ አላስተዋለም ነው የሚለው። አላያችሁም? እሱ እኮ ጌታ በሶስተኛው ቀን መሲሁ ሊሞት ሊወለድ ሊሞት ከዛ በኋላ ከሞት በኋላ በመስቀል ሞት ከሞተ በኋላ በሶስተኛው ቀን ሊነሳ ይላችኋል እያወሩ ይሄዳሉ። አይበቃም ወይ? ቃል ላይ አይበቃም ወይ? ይሄ ሁሉ ተረከ አይበቃም ወይ? ኢሳይያስ ጀምሮ ይላል ከዘፍጥረት ጀምሮ እየመጣ ሕግን ነቢያትን ሁሉ ተረከላቸው። አይበቃም ወይ? ስለ ሕግ ካወቅን አይበቃም? ስለ ነቢያት ካወቅን አይበቃም? ኢሳይያስን ካወቀ ሰው አይበቃውም ወይ? አይበቃም፣ አይበቃም። መልክና ውበት የለውም ለእኔ ተጎሳቆለ ማለትን ካወቀ አይበቃም ወይ? አይበቃም። ምን ይቀራል? እራት ይቀራል። በምን አወቅ? እሱን ሁሉ ከተረከላቸው በኋላ ግባ አሉት። ገባ። እንጀራንም ቆርሶ አጎረሳቸው። አያቸው ኢየሱስ ክርስቶስ መንገድ ላይ ልክ በራቸው ጋር ሲደርስ መሄድ አይችልም? ሊለያቸው አይችልም? ይችላል። የተረከላቸው ቃል ለማሳመን በቂ ቃል አይደለም? በቂ ቃል ነው የነገራቸው። ከኢሳይያስ ጀምሮ ተረከላቸው። ከዛ ሁሉ ትረካ ድረስ ተርኳል። በቂ ነው፣ በቂ ነው። ግን ምን ይቀራል? እራቱ ይቀራል። ስላወቀ ነው ቀጥ ብሎ ቤታቸው ገባ። እንጀራም ቀረበ። በምን ታውቃላችሁ እንደሚቀርብ? ከበሉ በኋላ ጠፋ ነው የሚለው ከላያቸው። ልክ እንጀራንም ካጎረሳቸው በኋላ ጠፋ። ለእነሱ ከዛ በኋላ አያስፈልጋቸው። ለምን? ተመልከቱ። ከዛ በኋላ ወደ ኢየሩሳሌም ተመለሱ አላቸው አላላቸው? ተመለሱ ነው። በሉ፣ ተመለሱ። ምን እያሉ ተመለሱ? አረ የሚቤዠናል ብለን ተስፋ ያደረግነው እሱ ነው አሉ። ኢሳይያስ የተናገረለት እሱ ነው እያሉ ተመለሱ። ተስፋቸው እየታደሰ ተመለሱ። አያችሁ፣ የቃል ብዛት አይደለም፣ የመገለጥ ብዛት፣ የመልእክት ብዛት አይደለም፣ የመብላትና ያለመብላት ጉዳይ ነው። ከእጁ በልተሃል ወይ? ጠጥተሃል ወይ? ወይኑን አብረህ ተቃምሰሃል ወይ? በልተሃል ወይ? ወሳኝ ነው። ተስፋ ቆርጠሃል፣ ምንም ችግር የለም። ምንም ውስጥ ነህ፣ ምንም ችግር የለም። ብቻ ያችን ከእጁ ጉረስ። አያችሁ ወገኖቼ ወይ ክርስትና እንዲህና እንዲህ የምንለው አይደለም። ሰዎች የሚያመጡን የሚያስኬዱን አይደለም። ቃል ስንሰማ ምንፈካበት ሳንሰማ ምን አይደለም። አንድ ጊዜ ከበላ አትረሳውም ከእጁ። ኧረ ሃሌሉያ! አንድ ጊዜ ከሱ ጋር ግንኙነት ካደረግ፣ አንድ ጊዜ ካየኸው፣ አንዴ ፍቅሩ ከገባብህ። አንዳንድ ጊዜ አላያቻችሁ ሚስቶቻችሁን ያገባችሁ ሰዎች ደግሞ ጓደኛ ያላችሁ ሰዎች አላያችሁ? መጀመሪያ ጊዜ ሳያት የሆነ ነገር ገባ ምናምን አላላችሁ? እኔ እንደዛ ነው የሆንኩት። መጀመሪያ ጊዜ ሳይ በቃ ዝም ብሎ የሆነ አንዳንዱ ሰው ጸጉሩ ይላል፣ አንድ ጊዜ አይኗ ይላል፣ አንዳንዱ በቃ የሆነ ነገር ብቻ ለሰው explain ማታደርጉት ነገር እናንተ ውስጥ ገብቷል። ከዛ በኋላ እራት ላይ ተቀምጣችሁ ስታዩ በስመ አብ በቃ future ኡን ይታያችኋል። የምትገዙት ቴሌቪዥን ከኢየሱስ ጋር ይሄን አድርገሃል አዲስ ኪዳን። አያችሁ፣ እዚህ አይነት intimate የሆነ Relationship ውስጥ ገብታችኋል። እንዲህ አይነት ግንኙነት ከኢየሱስ ጋር አለ ወይስ ritual ነው ላንተ ነው ኢየሱስ? ወይስ ሃይማኖት ነው ላንተ? ታጥቦ መግባት ነው ላንተ? በር ላይ እንዳለ ውሃ ተቀባብተው እንደምትገባው አይነት ነው ወይ? እንደዛ አይደለም። ኪዳን ተቀይሯል ነው እያለ ያለው። ጊዜ ሲደርስ ሞቼ ስነሳ ስቀበር በሶስተኛው ቀን ከተነሳ በኋላ የሚሆነው ነገር ይህ ነው ነው እያለ ያለው። ዮሐንስ ወንጌል እየሆነ ያለው ይህ ነው። ምንድን ነው የሚሆነው? ማንም ሰው የታጠበ አይደለም የሚገባው። ማንም ሰው በሃይማኖት ማንነት አይደለም፣ ዝም ብሎ አይደለም። ከኔ ጋር አንድ ሰው እንዲህ ነው የሚሆነው። ምንም ሆኖ ይገባል፣ አብሮኝ ይጠጣል፣ ይበላል፣ ይለወጣል፣ ሌላ ሰው ይሆናል። ከዛ በኋላ እንዲህ ተለወጥ ስለተባለ ነው። እኛ ግን ብዙ ጊዜ ችግሩ ምን መሰላችሁ? ከጌታ ጋር እራት ከመብላታችን በፊት ከፓስተሮች ጋር ነው የምንበላው አይደል? እሱ ደግሞ ምን ያመጣል? Confidence ያመጣል። ምን አይነት confidence ያመጣል? በቃ እኔ እኮ በልቻለሁ። አንድ እህት ከሻወር edit ይደረጋል። እሺ እንማ አሁን ወደ አሜቱ ልግባ እና ከፓስተር ጋር እየሸኘናት እያለ ፓስተር አላዛር እንዲህ አለ፣ በቃ እኔ እግዚአብሔር አዲስ ደህንነት እያስተማራት የነበረች ነች እና እኔ የምለው በቃ ጌታን ዋና የህይወትሽ ጌታ አድርገሽ እያለ ይሸኛታል ማለት ነው። እኔ ከፊት ተቀምጫለሁ። አይ ፓስተር እኔ እኮ ከጋሽ ቶሎሳ ጋር እኮ እራት በልተናል አለች። እዛው እኔ በጣም ነው የደነገጥኩት እዛው ጋር እና ምንም በቃ ማለፍ አልቻለም። ከጋሽ ቶሎሳ ጋር ከበላች እኔም አልበላሁም እኔም ማለት ከዛ ጋር በቃ እኮ ደርሳለች። ከጋሽ ቶሎሳ ጋር እራት የበላ ሰው ምን ያደርጋል? ጌታን ተቀበል አትሉት ምን አትሉት እንዲህ አለች። እኔ ቆምኩ እዛ ጋር እንተያየንና ዝም አልኩ። በቃ አንቺ በልታለች። አያችሁ ቀድሞ ከጋሽ ቶሎሳ ጋር እራት እንበላለን ከጌታ ጋር ከመብላታችን በቃ ከዛ በኋላ የመጨረሻ ደረጃ ላይ ነው ጌታ እኮ ግን ይለውጣ እግዚአብሔር ምናምን ስትል ኧረ እኔ ከጋሽ ቶሎሳ ጋር በልቻለሁ ምናምን። ይሄ ነው ወገኖቼ፣ ወይ ከጋሽ ቶሎሳ ጋር አትብሉ ቀድማችሁ። አሜን። ቀድማችሁ choir አይደለም፣ ቀድማችሁ ይሄ ጸሎት ጓድ አይደለም፣ ቀድመህ personal encounter ጌታን አገኘው መጀመሪያ አየው ጌታ ያለ እኔ ስትል ያምራል። ከዛ ተነሱ። አሜን። ከዛ ላይ ብድግ ስትሉ የእግዚአብሔር ክብር ይገለጣል። ከዛ ላይ ብድግ ስትሉ መቼም ወደ ኋላ አትመለሱ። ከዛ ላይ ብድግ ያለ ሰው መቼም የማይከዳው ወገኖቼ፣ ወይ ያቺ ሴት እንደዛ ነው ያደረገችው። ያኛው ጋብዞ ያኛው ጋብዞ ዝም ብሎ ቤት ውስጥ ወዲያ ወዲህ ሲል ብድግ አለችና ተነሳችና አልገባውም ሰው እያለች አንድ ነገር ብዬ ልጨርስ። አሁን እንዲህ ሆነ። ከዛ አንድ ቀን ታስታውስ እንደሆነ የኪዳን ተቀባይ አባታችን አብርሃም እንኳን እራት በልቷል። አብሮ እኔ ይህ ነገር እራት ነገር አለ። እኔ አሁን ስለ እራት ላጠና እያሰብኩ ነው። ወደፊት ስለ እራት እንማራለን። አብርሃም ያ ሁሉን ቃል የመጣለት ከዋክብ አሳየው። እኛ የምንለው ብዙ ጊዜ ምንድን ነው? ኮከብ አሳየው፣ ምንድን ነው የምንለው? እንዲያረግ አሳየው፣ አሸዋ አሳየው ምናምን ነው። እራት አሳይቶታል። አንድ ቀንም እግዚአብሔር ወደ አብርሃም መጣ ይላል። መጣና አውቆ የሚያልፍ መሰለው። ስለሚያውቅ ምን እንደሚለው ስለሚያውቅ፣ ያ ደግሞ ብልጥ ነው። ግቧ ብሉ፣ ጠጡ፣ ልባችሁንም ደግፉ አለው። አብርሃም አውቆ ነበር፣ ተራ ሰው እንዳልሆነ አውቋል። መልአክ መለኮት እንደሆነ አውቋል። ብሉ፣ ግቡ፣ ጠጡ፣ እንብላ፣ ከዛ ልባችሁንም ደግፉ፣ አረፍ በሉ አለ። ከዛ እየቸኮለ ሄደና አንዱን ታናሹን እንዲህ ያለው ይላል፣ ሂድና ከዋናው ከሰባው ጠቦት ሩጥ ከሜዳ ይዘና አለው። እረኛውን ጠራውና አረ ሰባ ለምን? አረ መጥተዋል፣ ሶስቱ ነው የሆኑ መለኮት ነው ቤታችን ገብቷል፣ ሶስት ናቸው ምናምን። ሮጦ መጣ፣ አረደው። ከዛ በኋላ ሰጣኝ። የሚገርማችሁ ነገር አብሮ መብላት ጀመሩ። አይገርማችሁ? ሃሌሉያ! እውነት እኔ እንዲሁ ትንሽ አሁን የገባችኝ ይግባችሁ። በእውነት በጣም ቃጥላኛለች እቺ ጉዳይ ለእኔ። አብርሃም የኪዳን ተቀባይ አባታችን አብርሃም ልጅ ብቻ ለመውለድ አይደለም የወለደው፣ በስተርጅና ወለደ አይደለም፣ አራት በላ ከአባታችን ጋር በልቷል። አብርሃምን እንዳይላቀቅ ያደረገ ራት አብልቶታል። ከዛ በኋላ ቃል አስገባ፣ በጉ ታረደ፣ አብሮ ቁጭ አለ። እየበሉ እያለ እግዚአብሔር እንዲህ አለ፣ ሳራ ሳራ ይታለች፣ እሷ መብላት አለባት ጎረ ማለት ሳራ ሳራ ይታለች፣ አቤት አቤት አለች። እንጂ እንዴ ቁጭ በይ እንብላ፣ እንዴ እንብላ። ጠራት መጣች፣ ቁጭ ያለች ይመስለኛል። ልትበላ እሷ እንጀራ እየጎረሰች እሺ ተጫዋቱ ስትል ሳራ የዛሬ ዓመት ወንድ ልጅ ትወልጃለሽ ብላ ሮጣ ኧረ ምን ትስቃለች? ውሃ ላምጣ ብላ የገባች ይመስለኛል። አያችሁ፣ የኪዳን ተቀባይ አባታችን አብርሃም እራት በላ አብሮት፣ ሳራ አብራ በላች። ያ የኪዳን ፈጻሚ የሆነው ኢየሱስ ከመጣ በኋላ ደጋግሞ ስለ እራት አወራ። እስከ ራእይ ድረስ ስትሄዱ ይናገራል ደጋግሞ። ወገኖቼ ሆይ ጌታ ኢየሱስ ክርስቶስ ከኛ የሚፈልገው አንድ ነገር ነው፣ ፍቅር። ምንም አይደለም። ወገኖቼ ሆይ ሊመስለን ይችላል ጌታ ከኛ የሚፈልገው ብዙ ነገሮች ስለሚመስለን ነው። አሁን አዘማመርም ቀይረናል። ስለሚመስለን ነው የሚፈልገው ነገር አሁን በጣም አክረር ነው። አሁን በጣም ልብስም ቀይረናል። የሚፈልገው አንድ ነው። ከዛ በኋላ መቀየር ይቻላል። ፍቅር። ለዚህ ነው መጣ መጣ መጣና የዮና ልጅ ስምዖን ሆይ ትወደኛለህ? እንዲህ ነው ያለው። ትወደኛለህ ወይ? በጣም ያስደንቅ ጥያቄ። ትወደኛለህ? አሁን ወደደው አልወደደው የኢየሱስ who cares ሊሄድ ነው ፈጽሞ ሞቶ ጨርሶ ምን ብሎ ሊሄድ ያለ ሰው መልሶ ላያየው እንግዲህ እስከ ዛሬ ኢየሱስ በዙፋኑ ላይ ነው። ሊሄድ ነው። ምን አገባው? ወደደው አልወደደው ትወደኛለህ? ደነገጠ። በጣም ከባድ ጥያቄ ነው የሚጠይቀው። እንዴ እንደወደ ታውቃለህ። የዮና ልጅ ስምዖን ከነኚህ ሁሉ አንተ ትወደኛለህ? እኔ እንደወደህ አንተ ታውቃለህ። የሚገርማችሁ ነገር በእያንዳንዷ የትወደኛለህ interval ውስጥ ምን ይለው ነበረ? ምን ነበር የሚለው? ትእዛዝ ይሰጠው ነበር። ግልገሎቼን ጠብቅ። እንዴ አያችሁ፣ አገልጋይነት የሚጀምረው ከፍቅር ነው። አብሮ በልቶ አብሮ ጠጥቶ ነው። ትወደኛለህ? አዎ፣ በጎቼን አሰማራልኛ። እኔ ካንተ ዝም ብለህ ሳትወደኝ ግልገሌን ስጠብቅ ብትውል ትጨርስብኛለህ። ወደኝ ከተነሳ ግን በፍቅር የምወደው ጌታ ልጅ ነህ እኮ አንተ። ወገኖች የእግዚአብሔር ሕዝብ ማክበር የጀመርኩት ይሄ ቃል ከገባኝ በኋላ የሚወደው ጌታ ልጅ ነው ለካ እጅ ጣልልኝ። ትወደኛለህ ወይ? አንተ ታውቃለህ። በጎቼን አሰማራ። ትወደኛለህ? አንተ ታውቃለህ። ወገኖቼ ሆይ ኢየሱስ ክርስቶስ ከኛ አንድ ነገር ይፈልጋል፣ እንድንወደው። አንድ button አለች በክርስትና ውስጥ ካልነካናት እንዳንሞት ምመኛት፣ አብረነው መብላት፣ አብረነው መጠጣት። ማንም ሰው ቢነግራችሁ ኧረ እኔ አብረን በልተናል አብረን ጠጥተናል፣ አንተ ስለ ኢየሱስ እንዲወራ ብለን ነው የምንናደደው እንጂ እንዴት ሃይማኖት ይነካል ብለን አንናደድም። ከዛ በኋላ አሁን ግን የሆነ ነገር እኮ ከተነካ እንዴት የጴንጤ እንዴት ትነካላችሁ? እኛ ምን አደረግን አንጠጣ ነው የምንለው እኮ። ኢየሱስ ስለተነካ እኮ አይደለም። አሁን ኧረ እኔ አብሬው በልቻለሁ፣ ኧረ እሱ ደግ ነው አይደለም እኮ የምንለው። አሁን እኮ ኧረ ተደፈር እንዴት ነው እናንተ ሃይማኖታችን ነው እኮ የምንለው። ከሃይማኖት ጋር ነው ራት የበላ ነው። ከአገልጋዮች ጋር ነው ራት የበላ ነው። ወገኖች ወይ አንድ step አለ ከኢየሱስ ጋር ራት መብላት። እሱም ይበላል እኛም እንበላለን። ከዛ እውቀት እሱ ነው በቃ። ከእሱ ተነስታችሁ ብታገለግሉ፣ ብትወጡ፣ ብትገቡ፣ ብታሰማሩ፣ ምን ብትሉ እግዚአብሔር ይርዳል። ቆመን እንጸልያለን። ጌታ ሆይ እጃችሁን አንሱና ዮና ልጅ ስምዖን ትወደኛለህ? አዎ እንደወደህ አንተ ታውቃለህ። ከወደድከኝ እኔ የምፈልገው እሱን ነው። ከእሱ ተነሳና እንዲያርግልኝ እኔ እፈልጋለሁ። ወገኖች እግዚአብሔር ብዙ ብዙ አይነት ትእዛዝ ሊሰጣችሁ ይፈልጋል። ብዙ አይነት ነገር ወገኖች፣ responsibility እጆቻችሁ ላይ እየመጡ ነው ያሉት። ትወደኛለህ ወይ ነው ግን የመጀመሪያው ጥያቄ። ከጌታ ከተቀበልነው responsibility የበለጠ ጌታን ግድ የሚለው መውደድ አለመውደዳችን ነው። ከመውደድ ላይ ተነሳ። ምንም ስታረግ ወደኸኝ አርግልኝ፣ ምንም ስትተው ወደኸኝ ተውልኝ ነው። ወደ ኪዳኔ የተገባበት ታጥቦ የገባበት ውሃ አይደለም፣ እሱ አልፏል። ከኔ ጋር የጠጣኸው ወይን ነው። ከኔ ጋር የበላኸው እንጀራ ነው፣ ቂጣ ነው። አንድ ሆነናል፣ አብረን በልተናል፣ ፍቅረኞች ሆነናል፣ ወዳጆች ሆነናል አለ። ደቀ መዛሙርቶቹን ረጅም መንገድ ከሄዱ በኋላ ከእንግዲህ ባሪያ ናችሁ አልልም፣ ብዙ አብረን በላን ጠጣን፣ ወዳጆቼ ናችሁ እናንተ አላቸው። ጌታ ለባሪያው ብዙ ነገር ሚስጥር አይናገርም፣ ለወዳጁ እንጂ ነገርኳችሁ ይሄ ሁሉ ሚስጥር። ኧረ ጌታ ሆይ እርዳን፣ እርዳን እግዚአብሔር ሆይ፣ እርዳን እግዚአብሔር ሆይ። አቤቱ እባክህ ከአንተ ጋር personally መገናኘት የሚሆንበት ህይወት ስጠን እግዚአብሔር ሆይ። ከአንተ ጋር እንደምንድናቅ የሚያደርግ ማንም ሰው ቢክድ፣ ማንም ሰው ቢተው፣ ማንም ሰው ቢያፈነግጥ ማፈንገጥ የማያስችል እውቀት እኛ ውስጥ ይግባብን እባክህ። አብሬው በልቻለሁ የምንልበት እውቀት። ኦ ሃሌሉያ! ጴጥሮስ እንደዚህ ብሎ ተናገረ። ያኔ በተራራው ላይ እነሆ የምወደው ልጄ ይህ ነው ሲል በዛ በተራራ እኛም ሰማን አለ። ኦ እግዚአብሔር ሆይ ላይ አየ አንድ ክብር። እግዚአብሔር ልክደው ማንችል ነገር አይቻለሁ አለ። እግዚአብሔር ሆይ ልንክደው ማንችል እነሆ ያንተን ፍቅር የምናይበት አቤቱ እራት ውስጥ አስገባን በመንፈስ። የእግዚአብሔር ሆይ መለኮታዊ እራት እግዚአብሔር ሆይ ካንተ እጅ የመብላት ነገር በሕይወታችን እንዲከናወን እለምንሃለሁ። ክርስትና ባህል አይደለም። ከእናት ከአባቶቻችን የተሻገረ ነገር አይደለም። ክርስትና እግዚአብሔር ሆይ አቤቱ ጠበል መረጨት አይደለም። ክርስትና ሃይማኖት ውስጥ መግባት አለመግባት አይደለም። ክርስትና ካንተ ጋር መቀመጥ ነው። ካንተ ጋር አንድ table ላይ ማውራት ነው። አንተ ጋር መብላት መጎራረስ ነው። እባክህ እግዚአብሔር ሆይ እባክህ እርዳን። እግዚአብሔር ሆይ እንዲህ ወርደን በእኛ ቋንቋ እንነግርሃለን። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል ቃል። ኦ ኢየሱስ እባክህ ከአንተ ጋር በፍቅር የምንጣበቅበት መንፈስ ያገኘን፣ አንተን ወዳጅ የምንሆንበት መንፈስ ያገኘን። አቤቱ ቀድመን ያገኘናቸው ብዙ ነገሮች አሉ፣ የደረስንባቸው የአገልግሎት step ኦች አሉ። ግን እባክህ አሁን ወደ ኋላ ተመልሰን እንዲህ እንላለን፣ ከአንተ ጋር በልቻለሁ ወይ? ከአንተ ጋር intimate ነኝ ወይ? ከአንተ ጋር ወዳጅ ነኝ ወይ? እወደዋለሁ ወይ ጌታዬ የምንልበት እውቀትና መንፈስ ክተትብን እባክህ። እንወድሃለን፣ በገባን ልክ እንወድሃለን። ስለምንወድህ እንዘምርልሃለን፣ ስለምንወድህ እናገለግልሃለን፣ ስለምንወድህ እንጸልያለን። ስለምንወድህ ነው እንጂ ሕግ ስለሆነ አይደለም። እግዚአብሔር ሆይ highway ላይ ስለምንገለበጥ አይደለም እንጸልይልህ። እግዚአብሔር አባቴ ሆይ ልጆቻችን በሰላም ስለማይውሉ አይደለም በፊትም እንጸልየው፣ ስለምንወድህ ነው። አንተን ማግኘት ግድ ስለሚለን ነው። ኦ እግዚአብሔር ሆይ እባክህ እርዳን፣ አቤቱ እርዳን፣ እባክህ ይግባን፣ እባክህ የአዲስ ኪዳን ተአምር ይግባን፣ እባክህ አቤቱ የአዲስ ኪዳን ሰርግ ይግባን፣ እባክህ አቤቱ ካንተ ጋር የተጋባንበት መጋባት ይግባን፣ እባክህ በሰው ሰርግ ውስጥ ገብተህ ያረከውን ታምራት አሳየን። እኔ ጋር ግን የተጋባ ሰው አብሮ ከበላ በኋላ ማይክደኝ፣ ከኔ ጋር ቃል ኪዳን ማድረግ ማንም የፈለገ ሰው ከሆነ አቤቱ ከኔ ጋር አብሮ መብላት አለበት፣ መጠጣት አለበት። እግዚአብሔር ሆይ እርዳን። እስቲ አሜን። እርዳን፣ በመንፈስህ እርዳን። ክርስትና ሃይማኖት አይደለም። ክርስትና ritual አይደለም። መታጠብ አለመታጠብ አይደለም። መጸለይ አለመጸለይ አይደለም። መዘመር አለመዘመር አይደለም። ከአንተ ጋር አብሮ መቀመጥ ነው። አንተን ፊት ማየት ነው። ቃልህን መስማት ነው። ከአንተ ጋር intimate መሆን ነው። እባክህ ወደ እሱ ህይወት አምጣን። አንተን የምንወድበትን ፍቅር ስጠን፣ በእኛ ውስጥ ጨምርልን። እባክህ እግዚአብሔር ከለም ልምድ አውጣን። እግዚአብሔር ለመድንህ፣ እባክህ አውጣን። ለመድን፣ ቀድመን ሃይማኖት ጋር ደረስን፣ ቀድመን ብዙ ከፍታው ላይ ደረስን፣ ቀድመን አገልግሎት ጋር ወጣን። እባክህ ከሱ ነገር አድነን እግዚአብሔር። አንተን ሳናውቅ ከገባንባቸው ነገሮች እግዚአብሔር ወደኋላ መልሰንና እንዲህ በለን፣ ትወደኛለህ ወይ? እነኚህ ሁሉ step ኦች በህይወት ያረከው ዋጋ የከፈልክልኝ ስለምትወደኝ ነው ወይስ ምን ፈልገህ ነው? እባክህ በቱ ፈትሸን መርምረን እግዚአብሔር ሆይ ውስጣችንን ለውጠው እግዚአብሔር ሆይ ለአንተ ፍቅር እንዲኖረን አንተን እንድንወድህ እርዳ። ክብር ሁሉ ለአንተ ይሁን።